ሶስት ጓደኛማቾች ናቸው። የአራተኛ ክፍል ተማሪዎች ሲሆኑ በቁርስም በምሳም በጨዋታም አይለያዩም። በጣም ይዋደዳሉ። ጎበዝ ተማሪዎች ናቸው እና ሁሉን ነገር አብረው ነው የሚያደርጉት። አንድ የኔ ጓደኛ የነበረ መምህር ያስተምራቸዋል። ከክፍሉ የተሻሉ ተማሪዎች እንደሆኑ ስነ ስርዓት ያላቸው ልጆች መሆናቸውን ያጫውተኛል። አንድ ቀን ታዲያ እነዚህ ልጆች ስልክ ይዘው መምጣት ይጀምራሉ። Game መጫወት፣ ፊልም ማየት ይጀምራሉ። ከዛ መምህር እያስተማረ ማዳመጥና መከታተል ትተው ስልክ game መጫወት ይጀምራሉ። መምህሩም ተሳትፏቸው ቀንሶበት ምን ሆናችሁ ነው ብሎ ሊጠይቃቸው ሲል ያለ ወትሯቸው በስልክ game ሲጫወቱ አያቸው። በጣም ተገርሞ ስልክ ይዘው እንዳይመጡ እንደሚያዘናጋቸውና ትምህርት ቤት ስልክ ይዞ መምጣት በጭራሽ እንደማይቻል የመጨረሻ ማስጠንቀቂያ ነገራቸው። ከዛ ሁለቱ ልጆች የመምህራቸውን ምክር ተቀብለው ስልክ ይዞ መምጣት ትተዋል። ግን አንደኛው ጓደኛቸው ይዞ ስለሚመጣ ወደ ቀድሞ ባህሪው መመለስ አልቻለም። ወቅቱ የፈተና ነው። ፈተናውን ተፈትነው ከክፍል ከወጡ በኋላ ትምህርት ቤት ውስጥ በሚገኘው የተማሪዎች መናፈሻ ውስጥ ገብተው ለትልቅም ሆነ ለማንም ሰው እንዲመለከቱት እንዲያዩት የማይመከር የውጭ ቪዲዮ ፊልሞችን ሲመለከቱ የትምህርት ቤቱ supervisor ያዛቸው። ስልካቸውን ቀምቶ ወደ ርዕሰ መምህር ቢሮ ይወስዳቸዋል። ሁሉም በጣም አዝነው ማስጠንቀቂያ እንደተሰጣቸው የመምህር ትዕዛዝ ምክር ባለመስማታቸውና ሲያደርጉት የነበረው ነገር በጣም መጥፎ ድርጊት በመሆኑ ምክርና የማስተማሪያ ቅጣት ያስፈልጋቸዋል ተብሎ ስልኩን እንዲመልሱ ተደረገ። ልጆቹ ለአንድ ወር የምክር አገልግሎት እንዲሰጣቸው ተደረገ።